ለምን መሰለሽ፣ አንድ አይነት መነጽር ለብሶ ሰውን በሙሉ ላይ ልክስክስ ስለሆነ ነው፣ በአንድ ሰው የማይረካ ስለሆነ ነው፣ አንድ ሰው የማይበቃው ስለሆነ ነው ምናምን ብለሽ ከገደብሽ ወይም ደግሞ ምንም እሷ ለራሷ ክብር የሌላት ሴት ስለሆነች ነው ምናምን እያልሽ ከገደብሻትም፣ ወንድና ሴትን ብዙ ጊዜ እንደዛ ነው። አሁን ወንዶችን ያው ልምዳቸው ነው፣ ጸባያቸው ነው ምናምን በሚለው ትንሽም normalize ልናደርግላቸው እንሞክራለን። ሴቶችን ደግሞ ምንድን ነው ምን ያህል ክብር የሌላት ሰው እንደሆነች ምናምን አድርገን dehumanize ለማድረግ እንሞክራለን።
እዚህ ጋር ሁለት ነገር፣ አሁን አንዱ አሁን ያልከው ነው፣ ማለት ወንዶች ሲሆን ባህሪያቸው ነው ተብሎ ድሮ የተለመደ ነገር ነበር። አሁን ማንም አይቀበልም እርግጠኛ ነኝ። ግን ይሄ ልዩነት መፍጠሩ ሴትንም ሴት ላይ ሲሆን ይገናል። በጣም ብዙ ወንዶች፣ ብዙ ባለትዳር ወንዶች after cheating ተመልሰዋል ወደ ቤታቸው ይቅርታ ተደርጎላቸው። ማለት ሽማግሌም ተብሎ የሚቀመጠውም ሰው በቃ ወንድ ልጅ ነው ምናምን ደግሞ ይቅርታ ጠይቋል በሚልም በተለያዩ ሴቷ ብዙ ጊዜ ትቀበላለች። በተለያዩ ምክንያቶች ልጆቿን ላለመበተን ይሆናል፣ ብዙ ብዙ ምክንያቶች ወይ financially ም እሱ ይሆናል support የሚያረጋት። ግን ሴቷ ስትሆን፣ ማለት እኔ አሁን ሴት ስለሆንኩኝ አይደለም፣ ግን ሴቷ ስትሆን ይገናል፣ ይቅርታውም አይኖርም። ብዙ ጊዜ እኔ ይቅርታ ተደርጎላት ትዳሩ ቀጠለ ሲባል ሰምቼ አላቅም በግሌ እና ያናድደኛል። የምር ማለት ሴት ላይ ሲሆን መታየት አለበት። የምር ግን ሴት ላይ ሲሆን በቃ በጣም ነውር ነው። በቃ ነውር ነው እኮ፣ ሁለቱም ነገር ነውር ነውር ነው አደለ? በዓለማዊም በሃይማኖታዊም ነገር ማይደገፍ ነገር ነው። ስለዚህ ወንዱ ይቅርታ ተደርጎለት ከመጣ፣ እኔ አሁን እያበረታታው አይደለም፣ ግን የተፈጠረ ነገር ካለ ግን ለሴቷም እንደዛ አይነት አቀባበል ያስፈልጋታል። እያበረታታን አይደለም፣ ግን እሱ ነገር ትንሽ ያሳስበኛል።
ይሄ ነገር ምንድን ነው? ያ double standard ኦች አሉ። ብዙ ጊዜ ለሴትን የምናይበት መንገድ እና ወንድን የምናይበት መንገድ፣ የወንድን ጸባይ የምናይበት እና የሴትን ጸባይ የምናይበት መንገድ በጣም የተለያየ ነው። በጣም ለምሳሌ አንድ ነገር ልንገርሽ። አንዳንዱ ሰው ምንም እኔ እኮ እንደ cheating መቆጠር የለበትም፣ በቃ ያረኩት ሴክስ ነው፣ ሴክስ ደግሞ ምንም ማለት አይደለም፣ ሌላ ስሜት የለኝም ምናምን ሲልሽ ትሰሚዋለሽ። አንዳንዱ ሰው ደግሞ በዚህኛው መስፈርት ሳይሆን በዚህኛው ይመጣና እንዴ ምንም እኮ ተቀራረብን፣ አብረን ጊዜ ያሳለፍን እንጂ እኮ ሴክስ አላረግንም ይላል። ስለዚህ cheating ራሱ ምንድን ነው የሚለው definition ራሱ የሚከብደው ለዚህ ነው። Define እናደርገዋለን by the way cheating ግን ወደ issue ስንመጣ የሴትና የወንድም ላይ ያለው ነገር እሱ ነው።
እንደውም ብናደርገው።
ምክንያቱም ሴት cheat ታደርጋለች ተብሎ የሚታሰብበት ምክንያት እና ወንድ cheat ያደርጋል ተብሎ የሚታሰብበት ምክንያት እሱ ላይ ልዩነት አለ። By the way በጣም ብዙ ሰው በጣም በጣም ብዙ ሰው የሚሳሳተው ትርጉም አልባ የሚባል ሴክስ የለም በዚህ ዓለም ላይ። ምንም ለእኔ እኮ ትርጉም አልሰጠኝም። No፣ ትርጉም አልባ የሚባል ሴክስ የለም። ለዛ ነው የወንዱን በቃ it's just sex። No, there is no just sex thing in the world። ምናልባት validation አግኝቷል። ምናልባት stress ን relief አድርጓል። ምናልባት ወንድነቱን ማረጋገጥ ፈልጓል። ምናልባት still ተፈላጊነት እንዳለው ለማወቅ ፈልጓል። There is no such thing just sex ብቻ የሚባል። ለዛ ነው ወንድ ላይ ስንመጣ አይ ሴክስ ብቻ እኮ ነው፣ it's okay፣ ስሜት ስለሌለው ይባላል። No, ስሜት የሌለው ሴክስ ብቻ የሚባል ነገር የለም። ትልቁ ችግር እሱ ነው። ለዛ ነው ምን ያደረግ ነው እኛ አይ ሴክስ ብቻ ከሆነ physical ነገር ነው፣ በቃ ፖርኖግራፊ እንደማየት ነው ብሎ ሰዎች understand እንዲያደርጉት ይችላል። ፖርኖግራፊ ማየት ራሱ cheating ነው እያልን እኮ ነው እኛ ጭራሽ። ልምጣልሽ፣ መልስልሻለሁ። Cheating ን በደንብ define አደርገዋለሁ፣ ግን የሴቷን ነገር define ላድርግ። ሴቶች ደግሞ cheat ያደርጋሉ ተብሎ የሚታሰበው በቃ ፍቅር ቢይዛት ነው ተብሎ ነው የሚታሰበው። ፍቅር ስለያዛት ነው cheat ያደረገችው ብቻ ተብሎ ስለሆነ የሚታሰበው፣ ፍቅር ይዟት ከያዛት ነው ተብሎ ከታሰበ ደግሞ ልቧ ሸፍቷል፣ ወደ ትዳሯ አትመለስም ተብሎ ይታሰባል። No፣ እሱ አይደለም፣ ውሸት ነው። እሱ ብቻ አይደለም። ለዚህ ነው ልክ የተለያየ ምክንያት ነው ሴትና ወንድ cheat የሚያደርጉበት፣ ልክ ነው። እሱም በደንብ ልናብራራው እንችላለን። ግን ደግሞ ሁሉም ሴት ፍቅር ስለያዘው ነው cheat የሚያደርገው ማለት አይደለም።
እንደ ወንዱ ላይ እንዳለው ሴቷ
ወንዱም ደግሞ ሁሉም ወንድ sexual need ብቻ ፈልጎ ነው የሚባልም ነገር ደግሞ የለም እያለ ነው። ስለዚህ አሁን በደንብ ማብራራት ካለብን okay፣ ለምንድን ነው ሴቶች የሚሄዱት?
የክብርም ጥያቄ ሊሆን
ለምንድን ነው ወንዶች የሚሄዱት? ለምንድን ነው even cheating ራሱ ምንድን ነው? Cheating ውስጥ ሰዎች ለምንድን ነው የሚገቡት የሚለው ነገር በደንብ ማወቅና በደንብ መረዳት አለብን። ሰው ከራሱ ጋር የተጣላ ሰው እኮ ውሳኔ ለመወሰንም ራሱ ለምሳሌ አሁን እንደ narcissistic የሆነ ሰው cheat ያደርጋል። ስለዚህ ይህ ሰው ታሟል፣ መታከም ነው ያለበት። እንዲያውም Psychopath የሆነ ሰውና narcissistic Machiavellian personality፣ dark personality triad ያላቸው ሰዎች፣ እነዚህ ሰዎች ችግር ላይ ናቸው። እንዲሁም መታከም ነው ያለባቸው። So ልናብራራው እንችላለን፣ ግን እንምጣ። Cheating ራሱ ምንድን ነው?
በዚህ cheating ራሱ ምንድን ነው? ምክንያቱም ሄደ፣ ሄደች ወይም cheat አረገ፣ አረገች ስንል ብዙ ጊዜ ወንዱ ሄዶ ከሴቷ ጋር መተኛትን፣ ሴቷ ደግሞ ከወንዱ ጋር በመተኛት ነው። በቃ that point ላይ ሲደርስ ነው በብዛት የሚባለው። እሱ ብቻ ነው? ምንድን ነው cheating?
እንዲሁም ባለፈው አንድ ቪዲዮ ጥያቄ ይሄ ራሱ ምንድን ነው cheating ለእናንተ? Tinder መጠቀም cheating ነው ወይ? ፖርኖግራፊ ማየት cheating ነው ወይ? ምናምን ብዬ ጠይቄ ነበር። አብዛኛው ሰው ጥሩ ምላሽ ነው የመለሰልኝ። አብዛኛው ሰው ያውቀዋል። ግን ወደ አንቺ ሲመጣ ግን እንደማናውቅ የምንሆንበት ጊዜ አለ። ይሄ betrayal blindness የምንለው ነገር አለ። Psychologically no አያደርግም፣ አታደርግም ብለን ራሳችን የምንገድብበት፣ እሱንም በደንብ discuss እናደርገዋለን። ሰዎች ፊት ለፊታቸው cheating እየተካሄደ እንኳን ማየት ላይችሉ ይችላሉ። ፊት ለፊታቸው ማለት ነው። እሱ ለምንድን ነው ልናወራ እንችላለን። ግን cheating ምንድን ነው? Cheating ማለት የፍቅር ስሜትን፣ የወሲብ ፍላጎትን ከአጋራችን ውጭ ሚስጥራዊ በሆነ መንገድ ለማግኘት የምናደርገው መቀራረብ በሙሉ cheating ነው። ስለዚህ ሶስት basic ነገሮች አሉ እዚህ definition። ኤስተር ፔርስ በደንብ ነው የምታብራራው ይሄንን ነገር። እና የመጀመሪያው ድብቅነት፣ ሚስጥራዊነት መኖር አለበት። በግልጽ የሚሆን ነገር አይደለም። የአጋራችን አውቆት ምናምን የሚሆን ነገር አይደለም። ስለዚህ ሚስጥራዊነት፣ ድብቅነት ያለው ነገር መሆኑ ነው።
ምንም ነገር ሚስጥር ከሆነ ነው።
በዋናነት እሱን መውሰድ እንችላለን። ሁለተኛ የምናየው ነገር ምንድን ነው? የወሲብ ፍላጎት ነው። ማለትም ተግባሩን ብቻ አይደለም። አሁን ብዙ ጊዜ ሰዎች ተግባሩን እስካላደረጉ ድረስ cheat ያደረጉ ላይመስላቸው ይችላሉ። ግን ተግባሩ ሳይሆን ፍላጎቱ፣ ወሲባዊ ፍላጎትን ከትዳር አጋራችን ውጭ ለማሟላት የሚደረግ ማንኛውም ጥረት። የወሲብ ፍላጎት ሲባል ደግሞ እንትን ብቻ አይደለም፣ ተግባሩ ብቻ አይደለም እያለን ነው። ምናልባት ያንን ሰው በአእምሯችን ደጋግመን ማሰብ ሊሆን ይችላል። ከዛ ሰው ጋር የወሲብ ነክ ያላቸው text ኦች መደራረግ፣ chat ማድረግ ሊሆን ይችላል። ፖርኖግራፊ ረዥም ሰዓታት ማየት ሊሆን ይችላል። ወሲባዊ ፍላጎታችንን በሙሉ በሌላ ነገር ለማሟላት የምናደርገው ጥረት እሱ by itself cheating ብለን እንወስደዋለን። ሁለተኛ፣ ምክንያቱም ተግባሩን ከማድረግ በላይ እኮ ለማድረግ መፈለጉ ነው፣ desire ኡ ነው ዋናው ነገር። እና even I think ምናልባት ሌላ ፕሮግራም ከሰራን እናወራዋለን። Sexual enjoyment የሚመጣው አንደኛ desire ሲኖር ነው። ሁለተኛ ያንን desire obstacle ሊኖረው ይገባል። Obstacle ሲኖረው ነው በጣም የ sexual excitement ኡ ከፍ የሚለው። እና ይሄ ደግሞ ለዛ ነው ብዙ ጊዜ የድብብቅ ነገርን ጣፋጭ የሚያደርገው ተብሎ የሚታሰበው obstacle ስላለው ነው። ስለዚህ ያን ሰው በ text እያወራት ነገሮች ስላልተመቻቹለት ሊሆን ይችላል። Sexual በሆነ መንገድ እያወራት፣ chat እያደረገ አንድን ሴት የበለጠ excited የሚሆነው ለምንድን ነው? Obstacle አለው፣ እዚህ ጋር መሰናክል የሆነበት ነገር አለ ማለት ነው።
በነፃነት የሚደረገው አይደለም።
አይደለም። እሱ በራሱ በጣም excitement ን ይጨምራል። እንዲያውም ጭራሽ ሶስተኛ የፍቅር ስሜት ነው። ብዙ ሰው የሚረሳው ነገር ደግሞ ይሄን ነው። Sexual content ባይኖረው እንኳን የፍቅር ስሜት፣ የፍቅር ስሜት ማለት መፈለግ፣ ለምሳሌ በሰው መታየት፣ መደመጥ፣ እነዚህ ነገሮች እኮ በተቃራኒ ጾታ የምታገኛቸው ነገሮች በሙሉ የፍቅር ስሜትን የሚፈጥሩ ናቸው። እነዚያ የፍቅር ስሜቶች ደግሞ አድገው አድገው ወደ ወሲባዊ ፍላጎት የሚሄዱ ናቸው። መንገዱ ላይ ነሽ ማለት ነው። የፍቅር ስሜት የሚንደረደረው ሁሌም ወደ ወሲባዊ ፍላጎት ነው። ስለዚህ የፍቅር ስሜት ላይ ነኝ ብሎ ሰዎች ይሄ cheating አይደለም ሊሉ ይችላሉ። ምናልባት ማህበራዊ ግንኙነት ሳይኖራቸው፣ በስራ ግንኙነት ሳይገናኙ ከሚስቱ ተደብቆ ደጋግሞ የሚያገኛትን ሴት ሊኖር ይችላል። ግን ምንም የ physical ነገር የለንም ብሎ ሊያስብ ይችላል። ግን ሲጨንቀው የሚያገኛት እሷን ነው፣ ሊያወራት የሚፈልገው እሷን ነው። እሷ attention ስትሰጠው ነው ደስ የሚለው። ይሄ ምንድን ነው? Charged የሆነ emotion አለ እዛ ጋር፣ በጣም ከባድ emotion አለ። እሱ ቀስ በቀስ ወዴት ነው የሚያድገው? ወደ ወሲባዊ ፍላጎት ነው የሚያድገው። ያንን ነገር ነው የፍቅር ስሜት የምንለው። የፍቅር ስሜት የምንላቸው ነገሮች በሙሉ ራሱ ከአጋራችን ውጭ ለማግኘት የምናደርገው ጥረት እሱ ራሱ ምንድን ነው? Cheating ነው። ለዛ ነው ለምሳሌ Tinder መጠቀም cheating ውስጥ እንዲገባ የሚሆነው። ምክንያቱም ለምንድን ነው Tinder መጠቀም cheating የሚሆነው ስል online dating ላይ ብዙ ሰው match ካገኘ ብዙ የሚፈልገኝ ሰው አለ ማለት ነው፣ ብዙ ሰው ሊያዋራኝ ይፈልጋል ማለት ነው። ይሄን ፍላጎትህን still በሌላ መንገድ entertain እያረከው ከሆነ then ምንድን ነው አሁንም እያደረግን ያለ ነው? It's cheating።